ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። ሶማሊያ የኢትዮጵያ ወታደሮችን ከተልዕኮ ውጪ ለማድረግ ያሳለፈችውን ውሳኔ መልሳ ለማጤን ዝግጁ መሆኗን የአገሪቱ የውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣን እንደነገሩት ጠቅሶ ብሉምበርግ ዘግቧል። የኢትዮጵያ መከላከያ ሚኒስትር አይሻ ሙሐመድ የመሩት ልዑካን ቡድን የኢትዮጵያ ወታደሮች በሶማሊያ በተሰማራው የአፍሪካ ሕብረት ተተኪ ተልዕኮ ስር ሊካተቱ በሚችሉበት ሁኔታ ዙሪያ ለመወያየት ዛሬ ሞቃዲሾ መግባታቸውን ባለስልጣናቱ መግለጣቸውን ዘገባው ጠቅሷል። ልዑካን ቡድኑ የኢትዮጵያና ሶማሊያ መሪዎች በደረሱበት የአንካራው የባህር በር ስምምነት አተገባበር ዙሪያ ከሀገሪቱ ባለስልጣን ጋር እንደሚወያይም ተገልጧል። የሶማሊያዎቹ የፑንትላንድ፣ ጁባላንድ እና ሳውዝ ዌስት ፌዴራል ግዛቶች የኢትዮጵያ ወታደሮች ከሀገሪቱ መውጣት የለባቸውም የሚል ጠንካራ አቋም ሲያንጸባርቁ መቆየታቸው አይዘነጋም። በኢትዮጵያ የሚገኙ ባንኮች የተበዳሪዎችን የብድር ወለድ ምጣኔ ከ3 እስከ 5% ከፍ ለማድረግ ዝግጅት ላይ እንደሚገኙ ሸገር ሬዲዮ ከባንክ ምንጮቹ መስማቱን ጠቅሶ ዘግቧል። ባንኮች የብድር ወለድ ምጣኔያቸውን ከጨመሩ የብድር የወለድ ምጣኔው ከ20 እስከ 22% ይደርሳል። ከውጭ ሸቀጦችን ለማስገባት ከባንኮች ቀደም ብለው የተበደሩም ሆኑ አዲስ ተበዳሪዎች የብድር የወለድ ጭማሪ ከተደረገባቸው በሚያስገቡት ሸቀጥ ላይ ዋጋ መጨመራቸው እንደማይቀርና ይህም ሸማቹን እንደሚጎዳ ምንጮች መናገራቸውን ዘገባው ጠቅሷል። አሁን ያለው የአገሪቱ ኢኮኖሚ ከ3 እስከ 5% የብድር ወለድ መሸከም የሚችል እንዳልሆነም ምንጮቹ ገልጸዋል ተብሏል። ንግድ ባንኮች በየዓመቱ የሚሰጡትን የብድር መጠን ከ14% ወደ 18% እንዲያሳድጉ ብሔራዊ ባንክ ሰሞኑን መፍቀዱ ይታወሳል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በትግራይ ክልል የአክሱም ከተማ ትምህርት ቢሮ በተለያዩ ትምህርት ቤቶች የሙስሊም ሴት ተማሪዎችን ባለባበሳቸው ሳቢያ ከአንድ ወር ላላነሰ ጊዜ ከትምህርት ገበታቸው እንዲስተጓጎሉ አድርጓል በማለት ከሷል። ምክር ቤቱ የሙስሊሙ ማህበረሰብ መብቶች ሳይሸራረፉ በአስቸኳይ ተግባራዊ እንዲደረጉ ጉዳዩ የሚመለከታቸው የመንግስት አካላት ይህንኑ እንዲያስፈጽሙና ድርጊቱን በፈጸሙ ግለሰቦች ላይ ሕጋዊ እርምጃ እንዲወስዱ ጠይቋል። የከተማዋ ሙስሊሞች የእምነት ነጻነት፣ የመስገጃና የቀብር ቦታዎች ችግር እልባት ከማግኘት ይልቅ ወደ ባሰ ሁኔታ እየሄደ መሆኑን የጠቀሰው ምክር ቤቱ በአንዳንድ ቦታዎች የሚከሰቱ ሃይማኖታዊ ትንኮሳዎች የመንግስት አካላትን ጨምሮ የስጋት ምንጭ እየሆኑ ይገኛሉ ብሏል። የትግራይ ጊዜያዊ አስተዳደር ከወርቅ ማዕድን ማውጣት ጋር በተያያዘ መርዛማ ኬሚካሎች ጥቅም ላይ እንዳይውሉ እርምጃ እንዲወስድ የኢትዮጵያ መንግስት መጠየቁን የእንግሊዝኛው ቪኦኤ ድረገጽ አስነብቧል። የትግራይ ኢኖቬሽንና ቴክኖሎጂ ቢሮ ባለሙያዎች ባህላዊ ማዕድን ቆፋሪ መስለው በሰሜን ምዕራብ ትግራይ የሚካሄደው ህገወጥ የወርቅ ቁፋሮ ያስከተለውን ጉዳት መመልከታቸውን ቢሮ መናገሩንና ሳይናይድና ሜርኩሪ የተባሉ መርዛማ ኬሚካሎች በእንስሳትና በመሬቱ ላይ ጉዳት ማድረሳቸውን መግለጡን ዘገባው ጠቅሷል። በሰሜን ምዕራብ ትግራይ አስገደ ወረዳ ህጋዊ የማዕድን ቁፋሮ በማካሄድ የሚታወቀው ኢዛና የወርቅ ማዕድን የወርቅ ቁፋሮ ስራው ከብክለት የጸዳ መሆኑን መግለጡን የዜና ምንጩ ጠቅሷል። ኩባንያው ይህን ያለው ከውጭ ኩባንያዎች ጋር በመተባበር መርዛማ ኬሚካሎችን ይጠቀማል በሚል ስሙ ከተነሳ በኋላ ነው ተብሏል። ጊዜያዊ አስተዳደሩ ከመቼ ጀምሮ ተግባራዊ እንደሚሆን ባይጠቅስም በክልሉ የማዕድን ቁፋሮ ለጊዜው እንዲቆም ሰሞኑን ውሳኔ ማስተላለፉ ይታወሳል። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ሊቀመንበር አብዲራህማን ማሃዲ በኦብነግና በፌዴራል መንግስቱ መካከል የተደረሰው የሰላም ስምምነት ተግባራዊ ሳይሆን መቀጠሉንና መንግስትም ለስምምነቱ ያለው ተአማኒነት አጠራጣሪ መሆኑን አዲሱን የአውሮፓውያን ዓመት አስመልክተው ባስተላለፉት መልእክት ገልጸዋል። ሊቀመንበሩ መንግስት ከ6 ዓመት በፊት አስመራ ላይ የተደረሰውን ስምምነት ለመፈጸም የሚያሳየው ቸልተኝነት ለአፍሪካ ቀንድ መረጋጋት ስጋት እንደሚሆን አስጠንቅቀዋል። ሊቀመንበሩ አያይዘውም የግንባሩ አባላትና ደጋፊዎች ራስን በራስ ለማስተዳደር የሚጠይቀውን የሶማሌ ሕዝብ የራስን ዕድል በራስ የመወሰን መብት ለማስከበርና ለታሪካዊ በደሎች ካሳ ለማግኘት ሰላማዊ ትግል ለመጀመር እንዲዘጋጁ ጥሪ አድርገዋል። ዛሬ ረፋድ ላይ በአፋር ክልል አዋሽ አካባቢ በሬክተር ስኬል 5.5 የተለካ ርዕደ መሬት መከሰቱን የጀርመን ጂኦሳይንስ የምርምር ማዕከል አስታውቋል። ርዕደ መሬቱ ከአዋሽ 37 ኪሎ ሜትር ርቀት ላይ በሚገኝ አካባቢ የተከሰተው ከከርሰ ምድር 10 ኪሎ ሜትር ጥልቀት ላይ መሆኑን ማዕከሉ ገልጧል። የርዕደ መሬቱ ንዝረት እስከ አዲስ አበባ ድረስ እንደተሰማም ታውቋል። በተለይ በተያዘው ሳምንት በአዋሽ ከተማ አቅራቢያ በየዕለቱ ተደጋጋሚ ርዕደ መሬት ሲከሰት የሰነበተ ሲሆን የርዕደ መሬቱ ማዕከል በሆነው አዋሽ ፈንታሌ ወረዳ በርካታ ነዋሪዎች ቀያቸውን እየለቀቁ መሆኑን የአገር ውስጥ የዜና ምንጮች ዘግበዋል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።